ቅኔና ሰውነት። በመጽሐፉ ልሳን ቀድሞ እንደነገረን ፈጣሪ እንደቃሉ ከፍጡራን ሁሉ ሰውን ቢያልቀው ነው የሠራው ባምሳሉ። እኔም ከድርሰቱ ከገጹ ገብቼ ሰው ማለት ቅኔ ነው የሚል ሰረዝ ድልዝ ሐረግ ተመልክቼ ቅኔና ሰውነት ደርሰው ሲሞግቱኝ በቅኔ ጠብታ ሰው የሚል ቃል ጻፍኩ። ሰው ማለት እኔ ነኝ? ሰው ማለት አንተ ነህ ወይንስ ደግሞ ሌላ?
ንጉሥ ወይስ እሳት የትኛው ይቀርባል ለህብረ ቃል መላ?
ምንድነው ሰውነት? ሞት እያለ ክፋት፣ ማቀፍ ሲቻል መግፋት፣ መውደድ ሲቻል መጥላት፣ የራስን ደብቆ ከሰው ትሪ መብላት፣ መጦር ሲቻል በጦር፣ ማክበር ሲቻል መቅበር፣ ያዘመመን መጣል በውድቅቱ ፌሽታ፣ ለደስታው ነጠላ ለችግሩ መንታ፣ በሐሰት ጥላ ስር ላይጸዱ መቆሸሽ፣ ከህሊና ችሎት ከራስ እውነት መሸሽ፣ ደስታን ላለ ሐዘን፣ ይሄ ነው ሰው መሆን? ይህ ነው ቅኔ መሆን? ምንድነው ሰውነት? ቀን ለጨለመበት፣ ጉልበት ለዛለበት፣ ምርኩዝ ለጠየቀ፣ ባለጊዜ ብርቱ ረግጦት ካለፈ በጥርሱ እየሳቀ፣ አምሳሉ መናኛው ቀን ገፍቶት እያየ ከገደል አንዣቦ፣ ምርኩዝ ከነፈገው ገፍትሮ ከጣለው ካላወጣው ስቦ፣ ሰው የመሆን ቅኔ የሰም ወርቁ መፍቻ ምንድነው ቀመሩ? ምንስ ነው ልቅናው ሰው የመሆን ግብሩ? ምንድነው ሰውነት? በቀን መሃል መርከስ፣ መሳም ሲቻል መንከስ፣ ከቅንነት መንበር በቅንነት መበስበስ፣ በቀን መሃል መጥበብ እያደሩ ማነስ፣ ፍቺው ይሄ ከሆነ ሰው የመሆን ቅኔ፣ ሰው መሆን በሽታ፣ ሰው መሆንስ መጥኔ። እድል ይሉት ገድል እየሞሉ መጉደል፣ አድሎ በበዛበት በዚች ግብዝ ዓለም ለአንዱ ደስታ ሲሆን የሌላኛው ሕመም፣ ይህን ማየት ያማል፣ ሰው መሆን ያስከፋል። እናም በዚህ ዘመን እርግማን ነውና ሰው ሆኖ መፈጠር፣ ሰው ሆኖ መወሳት እድል ነው መታደል፣ ሰው መሆንን መርሳት። እናም በዚህ ዘመን እርግማን ነውና ሰው ሆኖ መፈጠር፣ ሰው ሆኖ መወሳት እድል ነው መታደል፣ ሰው መሆንን መርሳት።